መሄጃ ደርሷልና ከአሁን በኋላ እንግዲህ አንገናኝም እያለች ትናንትና ከነ ጽጌ ጋርና ከነ ዳኒ ጋር ሁላችንም አይተናታል ብዬ ተስፋ አደርጋለሁኝ። ብቻ ትናንትና ያደረገችው ቆይታ እንደ እውነት ከሆነ ሁላችንም በጣም አሳዝናናለች ማለት ነው። እውነት ከሆነ ያው ብትሄድ ችግር የለውም አይደለም። ከዚህ ሆና ከእሱ ጋር ሆና ያው ደስታ ካላገኘች እሱ እንደፈለገ እየተንሸራሸረ አሁን እንግዳ አለኝ አሁን ከእንግዳ ጋር ነኝ እየወጣ እየገባ ለእሷ ደስታ ከሌለው ያላት አማራጭ እውነት እውነት ከሆነ እንደኔ እንደኔ ብትሄድ ያው ለትንሽ ጊዜ ልትጎዳ ትችላለች። ለትንሽ ጊዜ በጣም ከጉዳትም በላይ ሊደርስባት ይችላል። ግን ያም ሆነ 3 ወር 4 ወር ማንም እንደሚፈተን ልትፈተን ትችላለች። ግን ከዚህ አሁን ብዙዎች ለምን ትሄዳለች ከዚህ ሁና የማትቀመጥ ምናምን እንደዚህ እንደዚህ ትላላችሁ ማለት ነው። እንዴ ከዚህና ከዚያ አንድ አይደለም። ባይሆን ከዚህ ሁና ከሀገሯ ላይ ሆና የምታየውን ነገርና ከዚያ ከሄደች በትምህርት እንዳለችው በስራ በሁሉም ነገር busy ስትሆን ከቀን ብዛት ያው ልትረሳው ትችላለች። ግን ከሀገሯ ላይ ከሆነች ያው ታውቃላችሁ ሀገራችን ላይ ማለት ነው እንደዚህ እንደዚህ ባላቸውም ብዙም እንትን አይኖርም እና ትንሽ በጣም ብዙ ጊዜ ሊወስድባት ይችላል እሱን ለመርሳት። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ሩታ እንግዲህ ትናንትና መሄጄ ደርሷልኝ እያለች ነበረ። በነ ጽጌ ቤት ነው፣ በጽጌ ቤት መታ ነበር ማለት ነው። እሷ አያችሁ የይቅርታ ልብ አላት። በነገራችን ላይ ሩታ የይቅርታ ልብ አላትኝ። እና እንግዲህ እኔ ችግር የለብኝም ይቅርታ አድርጌያለሁኝ። ግን እናንተ ባትነቋቆሩ፣ ባትጣሉ፣ እንዲህ እንዲህ ባትሉ መጀመሪያውን ጥንሱን የጠነሰሰው ማን ነው? ዳኒና ዳኒን እኮ ተውት። ዳኒ ያው ለሩታ ብዙ ነገር አድርጎላታል። ማናት? ጽጌ ናት ከባሏ ጋር እንደዚህ ፎቶ እየተለጣጠፈች ያሳየችው መጀመሪያውን ያሳየችው መንገዱን የከፈተችለት ማናት? ጽጌ ናት። እንደኔ እንደኔ እንትን ሳስብ ማለት ነው። እና አሁን አብርሽ በቃ መንገዱ ተከፈተለት እንዴ እንደዚህም አለ እንዴ እያለ ካገኘው ሴት ጋር ያው አብሮ ፎቶ ይነሳል፣ ብዙ ነገር ያደርጋል። በትናንትናው በፍቅር ቤት እኔ በተለይ ትናንትና በፍቅር ቤት ያየሁት እንዴት እንዴት እንዳስጠላኝ ልነግራችሁ አልችልም ማለት ነው። በቃ እንዲህ ሰውነቴ እስከሚንቀጠቀጥ ነው። እንዲህ እሷ ትናንትና እንለያይ አለችው እንጂ እሱ እንዴ ልክ የሚስቱን ያህል ቦታ እኮ ለሩታ ይሄን ያህል እኮ እንትን አላላትም እንለያይ ምናምን ነገር። እና ትናንትና ከፍቅር ጋር በቃ ከአንተ ጋር ካሁን በኋላ መለያየት አለብን ስትለው እንዴት እንዴት እንዳደረገው ብቻ በጣም ያሳዝናል። እንግዲህ ሩታዬ አይዞሽ ያልፋል፣ እስከሚያልፍ ያልፋል ነው የሚባል ማለት ነው። እንግዲህ ዛሬ ይሆናል በአብርሽ ቤት ሁላችን መጨረሻ ላይ የምናያት ግን ቢሆንም በራሷ ቻናል ተለተሎ እንድትከፍትልን ሁላችንም መኮመት ያለብን በራስሽ ተለተሎ ልቀቂ። የትም ሆነች የትም ሆነች ሄደችም ቀረችም እርቅም ወረደ እንግዲህ ኢንሻላ ይሄ ያሰበችው ጉዳይ ቢሳካላት ብትሄድ በጣም ደስ ይለናል ማለት ነው። ካልሆነ ደግሞ እኛ ከጎኗ ሆነን እንደ በቀደሙ ቲክታከር አሁን ታሪክ ነው የሰራው። እንደነሱ ከጎኗ ሆነን ሁለት ሞባይል ካለን በሁለት ሞባይል ያው በጣም ብዙ እህቶች የሚወዷት አሉ። እንዲህ እንደዚህ እንባቸውን እስከሚጠብጠብ እስከሚል እስከሚያለቅስ ነው ሩታን የሚወዳት። ወላሂ ሱብሃንአላህ እኔ እስካሁን አላምንም ነበረ። አሁን ግን ከጎን ያለችው እህቴ እሷ ስታለቅስ በጣም ትገርመኛለች። Wow ይሄን ያህል ሩታ ሰው ይወዳታል እንዴ ብዬ ራሴ አመንኩኝ ማለት ነው። እና አሁን ብዙ ጊዜ አሁን በቲክቶክ ውሸታቸው ነው ምናምን እንደዚህ እንደዚህ ይባላል። ኧረ ውሸት አይደለም፣ በጣም በጣም ነው የሚያለቅሱላት እና እኛ ሁላችንም እንወዳታለን። ባናለቅስም ውዴታ አለላቸው አይደለ? ባናለቅስም የሆነ በቃ የምትወደድ ልጅ ናት፣ ደስ የምትል ናት። ትዕግስቷ እንደዚህ እየተሰደበች ፍቅር እኮ አንድ ቀን ተሰደብኩ ብላ አያችኋ። ሜሪ አንድ ቀን ሰደበች ብላ እንደገና እንደዚህ አንዳንድ ዩቱበሮች አንዴ ደግሞ በእሷ ቤት አንዴ ነው ሁለቴ ተሰድበዋል መሰል። ለአንተ ብዬ ያንተን ደስታ እንትን ለማለት ብዬ እኔ በጣም የተሰደብኩ ዝቅ እያደረጉኝ ምናምን ሩታ መት የተሰደበችው ምን ትሆን? አረ ሩታ ማሪነ፣ ሩታ ማሪነ ወላሂ እና ከሩታ ብዙ ነገር መማር አለባቸው። አያችሁ እየተሰደበች ብዙ ነገር እየተባለች በቃ ለውጥና ለውጥ ብቻ ነው እሷ የምትፈልግ። እችኛዋ ግን አንድ ጊዜ ተሰደብኩ ብላ አንድ ቀን ወይም እንግዲህ በቀደም ሜሪ መታታለች መሰለኝ በጣም ተናዳ ነበረ። እና ለማንኛውም እንግዲህ መልካም ጉዞ ብንልሻል። ጥሩ ነገር ነው ላንቺ የምንመኝልሽ፣ ይቅናሽ በየሄድሽበት። የዋናው ስለተገፋሽ ማለት ነው። እየተገፋ እንጀራ ይሰጥሻል ብለን ሁላችንም ተስፋ እናደርጋለን። አንድ ሰው ከተገፋ ማለት ነው በቤተሰብም ሆነ በጓደኛም ሆነ በባልም ሆነ በምንም ሆነ ከተገፋ የማታ ማታ ያው ጥሩ ነገር ይሰጣል ብለን እናስባለን። ሩታ ደግሞ እኛ ካወቅናት አንስተን ከተዋወቅናት አንስተን እስካሁን ስትገፋ ነው እንጂ ያየናት ሰውን ስትገፋ አላየንም። አሁን ለፍቅር ብላ መስዋዕት ከፍላለች፣ ብዙ ነገር ሆናለች። በጣም ያው እንደዚያም ሆኖ እየተሰደበችም እሺ ይሁን ብላ ከቤቷ በተቀመጠችበት ነው እንግዲህ ፍቅረኛዋን አብርሽ እያመጣ እንደዚህ ሲንዘላዘል የነበረ። እና ያም ሆነ ይህ እንግዲህ አንድ ሰው በቃይ ካለ ደግሞ በቃይ ነው አይደለም። ሴት ልጅ መጀመሪያ አትቁረጥ። አንዴ ሁለቴ ሶስቴ በጣም ብዙ ጊዜ ትታገሳለች። እስከ አመት እስከ ስንት አመት ትታገሳለች። ከዚያ በኋላ ግን ታግሳ ታግሳ የእሷ ከተነሳ ማንም የሚመልሳት የለም። ለምን መሬት ለምን ዝቅ አይልም? ለምን ማለቴ ለምን ሰማይ ዝቅ አይልም? ለምን መሬት ከፍ አይልም? ሴት ታግሳ ታግሳ በቃ የሆነ ነገር ከቆረጠች አረሳ በቃ ቆረጠች ነው። እና ሩታ ምን ያየዋት እንግዲህ ከዚያ ነው እውነት ከሆነ ማለት ነው ያልተግባቡበት ነገር ሊኖር ይችላል። አሁን ብዙዎች እየመጡ ድራማ ነው፣ ስራ ነው፣ እንዲህ ነው፣ እነሱ ከአንድ ላይ ናቸው ምናምን እንዲህ እንዲህ ትሉናላችሁ አይደል? እኛ ያው በካሜራ ያየነውን ነገር ነው እንግዲህ። መቼም ሩታ እንደዚያ ፊቷን በጣም እንግዲህ ሁላችሁ አይታችኋል። የትናንት ነው ቪዲዮ በጣም መናገር እያቃታት እኮ እንዴት አድርጋ ትናገር የውስጧን እስከሚሉ ድረስ ነው። እኛም አይተነዋል። ቢሆንም ግን ብቻ እንግዲህ ፈጣሪ ይከተላት እና ታሳዝናለች። ፈጣሪ ከጎንሽ ይሁን፣ አይዞሽ ብቻ ይስተካከልሽ ነው የምልሽ። ሌላ ነገር ምንም አልልሽም። በጣም ያሳዝናል። ዛሬ እንግዲህ በአብርሽ ቤት ያው በቀደም ፈታይ ነው የሆነ ወረቀቱን ፈርምልኝ ብለው ነበር። እሱም አልፈርምም ብሎ አንድ ቀን ሁለት ቀን እንዲያስብበት ጊዜ ሰጥተዋለች። እና ዛሬ እንግዲህ ያው በእሱ ቤት የሚለቀቅ ይሆናል። ሁላችንም እንግዲህ ያው ከስድብ ነፃ ሆነን በቃ ከሩታ ጎን መቆም አለብን። ሰውን ከተሳደብን አሁንም ሌላ እድል ነው የምንሰጣቸው፣ ሌላ ስራ እየፈጠርንላቸው ስለሆነ ዝም ብላችሁ ለሩታ መኮመንት ያለባቸው የፈለጋችሁትን መረጋጋት ከሆነ፣ የምትመለስ ከሆነ፣ የምታስብ ከሆነ እንደዚያ ነው እንጂ እነዚህ አንዳንዶቹን እንደ አብርሽ አይነት ሰው ከተሰደበ ማለት ነው አሁንም ሌላ እጥፍ ነው ትኩሳት ይዞ የሚመጣ። እና ይሄ የኔ ሀሳብ ነው። እንደዚህ ነው የሚመስለኝ። ብዙ ጊዜ አሁን ስንሰደብ አይ ከተሰደብኩማ ብለው የሆነ ሌላ ነገር ደግሞ ይዘው ይመጣሉ። እንደዚህ ያለ ማለት ነው ቤተሰቦች። እና እንግዲህ በጣም አዝነናል ሁላችንም። ምንም ማለት አይደለም። አንድ ሰው ይዋደዳል፣ ይወልዳልኝ፣ ከዚያ ሰው ጋር በጣም ብዙ ጊዜ ይኖራሉ ወይም ለትንሽ ጊዜ ይኖራሉ። በቃ እህል ውሃቸው እስካለ ድረስ ተቀመጡ፣ ተፋቀሩ። አሁንም ቢታረቁ ያን ፍቅራቸውን መልሰው የሚመለስ አይመስለንም። እኛ ራሳችን በቪዲዮ እንዳየነው መልሰው ቢታረቁ እኮ እንደ ድሮ ፍቅራቸው ሰው በቃ ሰፍ ብሎ እሷን ሩታን ይጠብቋታል። ግን ከአብርሽ ጋር ያላቸው contact ብዙዎች እንግዲህ አብርሽን ያው በራሱ እጅ ነው የተጠላ አይደለም። እኔ እንደዚህ ብዬ ነው ያሰብኩና እንግዲህ ሩታም ሁሌ እንወድሻለን፣ ሁሌ ከጎንሽ ነን። ደግሞ ቲክቶክ ደግሞ ከፍተሽ በራስሽ page እንደዚህ ብትመጭልን በጣም ደስ ይለናል። ያለኝ እንግዲህ ይሄ ነው። ለቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ አበረታቱ። በሌላ ቪዲዮ እስከምንገናኝ bye bye።